Form a number from 100 to 999 ድረስ፣ ከ100 እስከ 999 ድረስ ቁጥሮችን form ስለዚህ አ አ አ አ ወደ to form a number from 1000 up to 9099፣ ከ1000 እስከ 9999። Q ማለት ነው። እንደ ከ አይደለም ድምፁ፣ ቺ ነው። ቺ በምላሳችን ተረግጠን ቺ። ይቺ Q የከ ድምፅ አይደለም ያላት። ይቺ የከ ድምፅ አይደለም። እንደ እንግሊዘኛው ወይም እንደ ሌላው ቋንቋ የ Q የከ ድምፅ አይደለም። To form numbers from 10,000 እስከ 99,999 ድረስ። ቻይንኛ ለራሱ የቻይንኛ ብቻ የሆኑ ልዩ የሆኑ structure ኦች አሉት። ለምሳሌ ይቺ ዋን የምትባለው 10,000 ማለት ናት በቻይንኛ። ይቺ ዋን የምትባለው 10,000 የምትወክል ናት። 大家好，我叫ብርሃኑ的埃塞俄比亚。我在我的 YouTube 频道中教授不同的语言。我的 YouTube 频道称为ብርሃኑ Language。在频道中有不同的播放列表，可以帮助您根据自己的选择获得不同的视频。今天我要上中国课。ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ እንደተለመደው የተለያዩ ቋንቋዎችን ትምህርት ይሰጣል ማለት ነው። በቻኔሉ ደግሞ ቪዲዮዎቹን በቀላሉ እንደየፍላጎታችሁና እንደየምርጫችሁ ለማግኘት playlist ተዘጋጅቷል። ስለዚህ ቀጥታ ወደ ቻኔሉ እንደገባችሁ playlist ኡን በመጫን ቪዲዮዎቹን እንደየፍላጎታችሁ በቀላሉ ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በቻይንኛ ትምህርት ነው። ርዕሳችን ደግሞ የሚሆነው Chinese numbers part 2 ነው። እንግዲህ part 1 ን ባለፈ አይተናል። Part 1 ን ራሱ ቪዲዮ እንዳይረዝም በሚል ቪዲዮ 1 እና ቪዲዮ 2 ብለን አይተናል ማለት ነው። እንግዲህ በ part 1 ያየነው ቁጥሮችን፣ የ Chinese ቁጥሮችን ከ1 እስከ 99፣ ከ1 እስከ 99 በቻይንኛ እንዴት እንቆጥራለን የሚለውን ባለፈ ቪዲዮዋችን አይተን ነበር፣ በ part 1 ማለት ነው። በ part 2 ደግሞ እንግዲህ Chinese numbers from 100 and above ነው። እንግዲህ 100ና ከዛ በላይ ደግሞ እንዴት አድርገን እንቆጥራለን የሚለውን ዛሬ እንግዲህ እናያለን ማለት ነው። እንግዲህ አብራችሁን ቆዩ። እንግዲህ በዛሬ ርዕሳችን የምናየው የመጀመሪያ point ኣችን to form numbers from 100 to 999 ድረስ፣ ከ100 እስከ 999 ድረስ እንዴት አድርገን form እናደርጋለን። ያ ማለት የ Chinese number ኡ እንዴት አድርገን construct እናደርገዋለን፣ እንዴት አድርገን form እናደርጋለን የሚለው የመጀመሪያ point ኣችን ነው። ሁለተኛ point ኣችን ደግሞ to form a number from 1000 to 9999፣ ከ1000 እስከ 9999 ድረስ ያለውን ደግሞ እንዴት አድርገን form እናደርጋለን የሚለው በምሳሌ የተደገፈ አሁንም ሌላ ሁለተኛ point ኣችን ነው ማለት ነው። ሶስተኛ point ኣችን ደግሞ to form a number from 10,000 up to 99,999 ድረስ፣ ያ ማለት ከ10,000 እስከ 99,999 ድረስ ማለት ነው። እስከዚህ ያለውን ቁጥሮች በምን መልክ form እናደርጋለን የሚለውን አሁንም በምሳሌ አስደግፈን በሶስተኛ point እንግዲህ እናያለን ማለት ነው። ያ ማለት እስከ 100,000 ድረስ ነው እንግዲህ የዛሬ ትምህርታችን፣ የዛሬ lesson ኣችን ከ100 እስከ 100,000 ድረስ፣ ከ100 እስከ 100,000 ድረስ እንዴት አድርገን በቻይንኛ እንቆጥራለን የሚለው የዛሬ ትምህርታችን ነው። ባለፈ ከ1 እስከ 100 ነበረ። ዛሬ ደግሞ ከ100 እስከ 100,000 ድረስ፣ ከ100 እስከ 100,000 ድረስ በሌላ ክፍለ ጊዜያችን ደግሞ እንግዲህ ከ100,000 እስከ ሚሊየን ምናምን ድረስ እንግዲህ እንዴት እንቆጥራለን የሚለውን በሌላ የምንመለስበት ነው የሚሆነው። ለዛሬ እንግዲህ እነዚህን ርዕስ ነው የምናየው ማለት ነው። እንግዲህ አብራችሁን ከቆያችሁ እነዚህን detail እናያለን ማለት ነው። እንጀምራለን። ስለዚህ to form a number from 100 to 999 ድረስ፣ ከ100 እስከ 999 ድረስ ቁጥሮችን form ለማድረግ combine the word for 100። እንግዲህ 100 ማለት፣ በነገራችን ላይ 100 ማለት ይቺ ናት። ይቺ ናት። እንግዲህ ምን ትባላለች? ይቺ 百 ትባላለች። 百 ትባላለች። እንዳልኳችሁ በምንድን ነው 百 የሚለው? በ romanization of the Chinese character or በ pinyin system ምንድን ነው የምትባለው? 百 እንደዚህ ማለት ነው። 百 ትባላለች። ስለዚህ ይቺ 百 የምትለው 100 ነው የምትወክል፣ 100 ማለት ናት። ይቺ ማለት 100 ማለት ናት። Which with digits ከ1 እስከ 9። ስለዚህ ምኑና ምኑ ነው combine የምናደርገው? ይቺ 100ን የምትወክለውን character፣ ይቺን 100ን የምትወክለዋን ከ1 እስከ 9 ካሉ character ኦች ጋር combine ስናደርግ፣ ለምሳሌ ከአንድ ጋር ስናደርጋት 100 ይሆናል። ከሁለት ጋር ስናደርገው 200፣ ከሶስት ጋር ስናደርገው 300፣ ከአራት ጋር ስናደርገው 400 እያለ ከ1 እስከ 9 ያሉ digit ኦችን ከዚህ 百 ከሚለው ጋር combine በማድረግ እንግዲህ እንቆጥራለን ማለት ነው። እንግዲህ ምሳሌ እንይ። ለምሳሌ 100 ለማለት pronunciation ኑን በደንብ ማለት አለብን፣ የ tone ኑ ማለት ነው። ባለፈም እንዳልኳችሁ እንግዲህ Chinese is a tonal language። Tonal ነው ማለት ብዙ ጊዜ የ Chinese foundation ብዙ ጊዜ በ tone የተመሰረተ ነው እና tone የትርጉም ለውጥ እስከ ማምጣት ድረስ የሚደርስ ነገር እስከሆን ድረስ tone ኑን በደንብ አድርገን ማየት እንዳለብን ባለፈም ነግሬያችሁ ነበረ። ስለዚህ tone ኑንም በደንብ የአነባበብ እንትኑንም በዛው እያየን እንሄድ። ስለዚህ 一百 ይሄኛውን ምንድን ነው የምንለው? ይቺ V ቅርጽ፣ እዚህ ጋር V ቅርጽ ካለ፣ ፒኒኑ ላይ የ V ቅርጽ ካለ ምንድን ነው? Down and rising tone ነው ማለት ነው። 百百 ይሄ ማለት ነው። 百百百 ነው። ይወርዳል ይሰቀላል ማለት ነው። So በዛ መልክ ነው ይሄን የምናነበው። 100 እንላለን ማለት ነው። ስለዚህ ይሄ ምን ማለት ነው? 100 ማለት ነው። 100 ማለት ነው። እንግዲህ እዚህኛው እንዳልኳችሁ structure ኡ ይሄ 百 የሚለውን ከ1 እስከ 9 ካሉ digit ኦች ጋር የምናደርገው ብዬ ነበር አይደል? So 100 ለማድረግ 一 ተጠቅመናል። 一 ማለት አንድ ማለት ናት። 一 ማለት አንድ ማለት ናት። ስለዚህ አንድን ከዚህኛው character ጋር ስናደርገው 100 ሆነልን ማለት ነው። 100 ሆነልን። ስለዚህ ሁለትን ባደረገው ለምሳሌ 二 ብሎ 200 እዚህ ጋር አለ። እንዲሁም 200 እዚህ አለ። 200 200 ስል እንግዲህ ምን እያልኩ ነው ማለት ነው? 200 እያልኩ ነው ማለት ነው። 200 እያልኩ ነው ማለት ነው። ሶስትን ባደረገው ለምሳሌ 300 300 300 እያልኩ ነው ማለት ነው። So እንዲህ እያለ ይቀጥላል ማለት ነው። ለምሳሌ 110 ለማለት እንግዲህ 110 ለማለት እንዴት እንዳደርገው እዚህ ጋር መመልከት እንችላለን። 100 አልነ 100 ማለት ነው። 一十一十 ማለት ደግሞ ምን ማለት ነው? 一十 ማለት 10 ማለት ነው። 一十 ማለት 10 ማለት ነው። ይህን ደግሞ ከ1 እስከ 10 ባለፈ ስንማር እንዴት አድርገን እንቆጥራለን የሚለው ጋር አይተነዋል። ባለፈ እንዴት አድርገን 10 ማለት ምን ማለት እንደሆነ ማለት ነው። 10 ማለት እንግዲህ ይሄ ማለት ነው። ይሄ ማለት ነው። እንደዚህ ማለት ነው። 一 ማለት አንድ ማለት ነው። 十 ማለት ደግሞ ምን ማለት ነው? 10 ማለት ነው። ስለዚህ ይሄ እንግዲህ 10 መሆኑን ባለፈ አይተናል ማለት ነው። So 100 ማለት ይሄ ከሆነ 10 ማለት ይሄ ያለ በአንድ ላይ ሲሆን 110 ማለት እንግዲህ ምን ማለት ነው? 110፣ 110 ማለት ነው። ለምሳሌ ይሄ 256 የሚለው ደግሞ ምን ይሆናል ማለት ነው? 256 የሚለውን እንግዲህ እዚህ ጋር 二 二 ማለት two ማለት ነው፣ ሁለት ማለት ነው። 百 ምን ብያችኋለሁ? 100 ማለት ነው። ስለዚህ 五 五 አምስት ማለት ነው። 五 አምስት ማለት ነው። 十六十 ማለት 10 ማለት ነው። 十六 ስለዚህ 五十 ማለት በአንድ ላይ 50 ማለት ነው። 五十 ማለት 50 ማለት ነው። ይሄ 五 五 አምስት ማለት ነው። 十 ሲጨመርበት 50 ይሆናል። ባለፈ ይሄን አይተናል። ባለፈ ያየነው ስለሆነ ነው። ስለዚህ በዛ መልክ ነው የሚሆነው ማለት ነው። 50 እንደማለት ነው። 200 የሚለው 200 ማለት ነው። 五十 ማለት 50 ማለት ነው። 六 ማለት ደግሞ ምን ማለት ነው? አምስት ማለት ነው። አምስት ስድስት፣ ይቅርታ፣ ስድስት ማለት ነው። ስለዚህ በአንድ ላይ ገጣጥመን ስናደርገው እንግዲህ ምን ይሆናል ማለት ነው? 256 256 ማለት ነው። 256 ነው ማለት ነው። ስለዚህ ይሄኛውን መዋቅር አወቃችሁት ማለት ይሄኛውን 999 የሚለውን እንግዲህ ማድረግ በጣም ቀላል ይሆናል ማለት ነው። ስለዚህ በዚህ ልክ በዚህኛው መዋቅር ማለት ነው። አሁን ይሄ ዘጠኝ ማለት ነው። ይችኝ የመጀመሪያዋ ዘጠኝ ማለት ምን ማለት 九百九十 90 ማለት ነው። 九十 ማለት 90 ማለት ነው። 九 ዘጠኝ ማለት ነው። አያችሁ ምን ያህል simple እንደሆነ። ዋናው ነገር በነገራችን ላይ የ Chinese ቁጥር ለመማር ከመጀመሪያው እዚህ point ኡ መግቢያው ላይ ያልኳችሁን ነገር መዋቅሩን መያዝ ብቻ ነው። ከዛ በኋላ በጣም ቀላል ነው፣ የመገጣጠም ስራ ነው የሚሆነው። እና ከመጀመሪያው ግን structure ኡን ማየት፣ structure ኡ ምንድን ነው ያልኳችሁ? ከ100 እስከ 999 ድረስ ለመቁጠር 百 የሚለውን፣ 100 የሚለውን ከ1 እስከ 9 ያሉ digit ኦችን እየወሰዱ መገጣጠም ነው። በቃ አሁን እዚህ እንዳያችሁ እንግዲህ ምሳሌው ጋር እንዳያችሁት exactly እኒህን digit ኦቹን እየወሰድን ከዚህ ጋር እያገናኘን ስንገጣጠመው በቀላሉ understand ማድረግ ይቻላል ማለት ነው። ስለዚህ በዚህ መልክ ማንኛውም እነዚህ ለምሳሌ የቀረቡ ቁጥሮች ናቸው። እናንተ ግን የተለያዩ ቁጥሮችን እያስገባችሁ test ማድረግ ትችላላችሁ። የተለያዩ ቁጥሮችን እያስገባችሁ test ማድረግ ትችላላችሁ ማለት ነው። በዛውም practice ለማድረግ ይሆናችኋል ማለት ነው። ስለዚህ ይሄ የመጀመሪያ ነጥባችን ነው። ሁለተኛው ነጥባችን ደግሞ to form a number from 1000 up to 9099፣ ከ1000 እስከ 9999 ድረስ ያለውን ደግሞ በምን መልክ construct እናደርገዋለን የሚለውን አሁን እናያለን። Actually እዚህኛው ጋር the same ነው መዋቅሩ፣ የመዋቅር system ኡ the same ነው። ግን የሚለየው እዚህ ጋር 百 ነው የምንጠቀም፣ 100 የመቶን የምንጠቀም። እዚህ ጋር ግን form ለማድረግ 1000 ወይም 千千 ነው የምንጠቀም። ይሄ sound ኡን ይችን እንትን ስትሏት ምንድን ነው የምትሏት? ይችኛዋ lever sound ነው። ይሄ lever sound ነው። ይሄ 千 ነው። 千 ብለን የምናነበው 千። Practice it 千። አራቱን sound ኦች I think አሁንም ቢሆን መድገም እፈልጋለሁ። አራቱን sound ኦች መድገም እፈልጋለሁ። ለምሳሌ ይህ አለ እንደዚህ፣ ይህ አለ እንደዚህ፣ ይህ አለ V ቅርጽ ነው እንደዚህ፣ ይህ አለ እንደዚህ። Look እንግዲህ እነዚህ sound ኦች በጣም important ናቸው። እነዚህ አራት sound ኦች ማለት ነው። ስለዚህ ይህን ይችኛዋ ምንድን ነው የምላት? አ ነው። አ አሁን ለምሳሌ እዚህ 千 እንዳልኩት ማለት ነው። 千 እንዳልኩት ቻን አላልኩም አይደለ? ቻን አላልኩም፣ 千 ነው ያልኩት። እዚህ ጋር አ ነው። ይሄ አ እንላለን ማለት ነው። ይሄኛውንስ ባለፈ እንዳልኳችሁ ይሄኛው እንዴት ነው የምትሉት? አ ነው። Rising tone ነው፣ ወደ ላይ አ ነው፣ ወደ ላይ ይጨምራል sound ኣችን አ ይላል። ይሄኛውስ? ይሄኛውና ይሄኛው የተወሰነ የማወዛገብ ነገር አለው። ይሄኛው actually ዝም ብሎ ወደ ላይ ብቻ ነው የሚወጣው፣ ወደ ታች ወርዶ ወደ ላይ አይሰቀልም። ይሄኛው ወደ ላይ ብቻ ነው፣ አ ነው። ይሄኛው ግን አ፣ አያችሁ እንዴት እንደሆነ? አ መጀመሪያ ወረድ አለ፣ እዛ በኋላ ተሰቀለ። አ ነው። ይሄኛው ግን አ ነው። ይሄ ማለት down sound ነው፣ ወደ ታች የወረደ sound ነው። አ ነው። አ እንላለን ማለት ነው። ስለዚህ አ አ አ አ ወደ ታች ማለት ነው። ይሄኛው ወደ ታች ማለት ነው። So እነዚህን አራት sound ኦች በትክክል እንትን ማለት ያስፈልጋል። ስለዚህ ይችኛዋን 千 ነው ምላት ማለት 千 እንላታለን with። ስለዚህ 千 ማለት ምን ማለት ነው? 1000 ማለት ነው። 1000 ማለት ነው። ከላይ 百 100 ብዬ ነበር አይደል? 千 ደግሞ 1000 ማለት ነው። ስለዚህ 1000ን አሁንም እንደዚህ እንደላይኛው 1000ን ከ digit ኦች ከ1 እስከ 9 ካሉ digit ኦች ጋር የማገናኘት ስራ ነው የምንሰራው። እንደዚህ construct ስናደርግ ሺዎችን በዚህ መልክ construct እናደርጋለን። በጣም ቀላል ነው። እንግዲህ ምሳሌዎችን ስናያቸው ደግሞ more ግልጽ ይሆናል። ለምሳሌ 1000 ለማለት 一 一 ማለት አንድ ማለት ነው። 一 ማለት አንድ ማለት ነው። 一千 እንላለን ማለት ነው። 2000 ለማለት ደግሞ ምን እንላለን? 二千二千። በነገራችን ላይ ይሄ በ Chinese ባለፈም ብያችኋለሁ። Q ማለት ነው። እንደ ከ አይደለም ድምፁ፣ ቺ ነው። ቺ በምላሳችን ተረግጠን ቺ። ይቺ Q የከ ድምፅ አይደለም ያላት፣ ይቺ የከ ድምፅ አይደለም። እንደ እንግሊዘኛው ወይም እንደ ሌላው ቋንቋ የ Q የከ ድምፅ አይደለም። ቺ ነው። ቺ ቺ ነው ድምጿ ማለት ነው። ቺ ለዛም ነው እዚህ ጋር 千 ያልኩ ለዛ ነው ማለት ቺ ድምፅ ነው ያለው እና ስለዚህ 一千一千 እንላለን ማለት ነው። 200 ለማለት ደግሞ 二千二千 እንላለን ማለት ነው። ስለዚህ 300 ለማለት ለምሳሌ 300 3000 ይቅርታ፣ እዚህ ጋር 1000 ለማለት 一千 እንላለን። 2000 ለማለት ደግሞ 二千二千። 3000 ለማለት እንዴት እንላለን? 3000 ለማለት ምን እንላለን ማለት ነው? 三千三三千 እንላለን ማለት ነው። 三千三千 ሁሉም level ነው እዚህ ጋር ድምፁ የሳንም level ነው የቺያንም level ነው ማለት ነው። Level level ድምፅ ነው። First level sound ነው ማለት ነው። ያ ማለት first sound ነው ማለት ነው። ስለዚህ 3000 ለማለት እንደዚህ አለ። ከዛ 4000 ለማለት፣ 5000 ለማለት so simple በጣም ቀላል ነው ማለት ነው። ለምሳሌ 3500 ለማለት፣ 3500 ለማለት 3500 እዚህ ጋር V ቅርጽ አለ። 五百五百 አያችሁ፣ 五百። ስለዚህ 500 ማለት ምን ማለት ነው? 500 ማለት ነው። 500፣ 五 ማለት አምስት ነው። 百 ደግሞ ቅድም እንዳልኳችሁ እዚህ ጋር 100 ነው። 500 ማለት ነው። 3000 ማለት ደግሞ ምን ማለት ነው? 3000። ስለዚህ 3500 3500 ሆነልን ማለት ነው። ስለዚህ 4000 ምናምንም አሁን ለምሳሌ እዚህ ጋር 4321 የሚለውን እንግዲህ እንዴት እንደሆነ እንየው። አራት ማለት ምን ማለት ነው? 四 ነው። 四 እዛ 千三千三百千三百 እዚህ ጋር 百 የሚለውን 百 ነው የምለው። 千三 level level ሁለቱ level level sound 千三百千三百四千三百 እዚህ ጋር ይቀጥላል። ቦታ ስላልበቃኝ ነው። 21። ስለዚህ 21 ማለት ምን ማለት ነው? 20 ማለት 20 ማለት ነው። ባለፈው አይተነዋል። 20 ማለት 20 ማለት ነው። ይህ ያው አንድ ነው ማለት ነው። ስለዚህ 21 እያለ ነው ማለት ነው። ስለዚህ 4321 የሚለው እንግዲህ በዚህ መልክ እንትን ይላል ማለት ነው። ስለዚህ 9999 የሚለው እንግዲህ ልክ እንደዚህኛው format አድርጋችሁ እዚህ ጋር ስታስገቡት፣ structure ኡ ጋር ስታስገቡት በጣም ቀላል፣ በጣም ቀላል። ዘጠኝ ማለት ምን ማለት ነው? 九 አይደል? 九千九千千 ማለት ምን ማለት ነው? ሺ ነው። 900 900 ምን ማለት ነው? 900 ማለት ነው። 九十 90 ማለት ነው። 九 ዘጠኝ ራሱ ማለት ነው። 九 ራሱ ዘጠኝ ማለት ነው። ስለዚህ በዚህ መልክ እስከ 9999 ድረስ በዚህ መልክ መቁጠር እንችላለን ማለት ነው። መቁጠር እንችላለን ማለት ነው። እንግዲህ በእነዚህ በሚሄድባቸው ሁሉ explanation ኖች any comment ካለ comment ላይ አስቀምጡልኝና ማብራሪያ እሰጥበታለሁ። ስለዚህ ሶስተኛ point ኣችን ስንሄድ to form numbers from 10,000 እስከ 99,999 ድረስ፣ ያ ማለት እስከ 100,000 ድረስ። ከ100,000 በኋላ ደግሞ ቅድም እንዳልኳችሁ በሌላ ቪዲዮ መለስበታለሁ። ያው ቪዲዮ እንዳይረዝም በሚል ነው እንደዚህ በ part እየከፋፈልኩ ያመጣሁት። ስለዚህ በሌላ እንመለስበታለን። ስለዚህ ሶስተኛ point ኣችን እንግዲህ ከ10,000 እስከ 99,999 ድረስ ምን ይመስላል የሚለውን እናያለን ማለት ነው። We use the word 万 万 万 ማለት ምን ማለት ነው? 10,000 ማለት ነው። 10,000 ማለት ነው። እዚህ ጋር ግን የሆነ አንድ ነገር ልበላችሁ። ቻይንኛ ከሌላ ቋንቋዎች የሚለየው ነገር አለ። ቻይንኛ ከሌላው ቋንቋዎች የሚለየው ነገር ምንድን ነው? ለምሳሌ እንግሊዘኛውን 1000 እንላለን አይደል? ማለቴ 100 መጀመሪያ አለ፣ ከዛ 1000 ምናምን እያለ እንደዚህ ነው እንትን የሚለው። Anyways ምን ልላችሁ ፈልጌ ነው፣ ቻይንኛ ለራሱ የቻይንኛ ብቻ የሆኑ ልዩ የሆኑ structure ኦች አሉት። ለምሳሌ ይቺ 万 የምትባለው 10,000 ማለት ናት በቻይንኛ። ይቺ 万 የምትባለው 10,000 የምትወክል ናት። 10,000፣ ለ10,000 ራሱን የቻለ character አለው ማለት ነው። ስለዚህ 10,000 character ይቺ represent የምታደርገው 10,000 ነው። ይቺ represent የምታደርገው 10,000 ነው። አሁንም ደግሞ next እሄድበታለሁ እንጂ፣ next አሳያችኋለሁ እንጂ፣ 100,000ን ደግሞ የምትወክል ማለት 100 ሚሊየን፣ 100 ሚሊየን፣ 100 ሚሊየንን የምትወክል አለች። አሁንም ሌላ actually ይሄን እመለስበታለሁ፣ ችግር የለውም። እስከዛው ambiguity እንዳይፈጥር ይሄን ማለፍ እንችላለን። Next የምናየው ነገር ስለሆነ ችግር የለውም። Anyways ግን እዚህ ጋር ይሄን ማለት የፈለግኩት ምንድን ነው? ይቺ 万 የምትለው ግራ እንዳታጋባችሁ። ይቺ 万 ማለት 10,000 የምትወክል ናት። ይቺ ራሷን ችላ፣ ይቺ ብቻዋን ራሷን ችላ 10,000 የምትወክል ናት። 10,000 የምትወክል ናት። ወደፊት ያለውን ደግሞ እናየዋለን፣ ችግር የለውም። ዋናው ነገር እዚህ ጋር to form number from 10,000 እስከ 99,999 ለማለት we use the word ይችን 万 የምትለውን፣ 10,000 የምትወክለዋን ይችን 万 የምትለዋን combine በማድረግ ከ digit ኦች ጋር እንደዚህኛው ማለት ነው። ለምሳሌ ይሄኛው ከ1000 ጋር combine በማድረግ፣ ከ100 ጋር combine በማድረግ ነው። ይሄ እንደ እንግሊዘኛው ነው፣ የተለየ ነገርም የለውም። The same ነው፣ እንደ እንግሊዘኛው ነው፣ እንትን የሚል የለውም። እዚህ ጋር ግን የሚለየው ምንድን ነው? ለቻይንኛ ለብቻው ያዘጋጀው 10,000 የምትወክል character ናት ይች። ስለዚህ ይችን 10,000 የምትወክለዋን character ከተለያዩ digit ኦች ጋር combine በማድረግ 10,000 እና ከዚያ በላይ ያሉ ቁጥሮችን እንመሰርታለን ማለት ነው። እሱን ለማለት ፈልጌ ነው። Anyways example ኡን ስናይ አሁን ግልጽ ይሆናል። አሁን 10,000 ማለት እንግዲህ 一 ማለት ምን ማለት ናት? 一 ማለት አንድ ናት አይደል? አንድ። ይቺ ደግሞ ምን ነው የምትወክል ብያችኋለሁ። ይቺኛዋ 万 የምትለዋ ይቺ 10,000 ነው የምትወክል አይደል? አንድ ሲባዛ በ10,000 10,000 ነው አይደል? ይሄ ብዙ ጊዜ ወደ የብዜት አይነት ነገር ነው። በብዜት ነው የሚያደርገው structure ኡ ማለት ነው። ስለዚህ አንድ ጊዜ 10,000 እንደማለት ነው። አንድ ጊዜ 10,000 10,000 ማለት ነው። እዚህ ጋር ደግሞ 20,000 የሚለውን እንግዲህ ተመልከቱት። 二 二 ማለት two ማለት ነው። ሁለት ጊዜ 10,000 ስንት ነው? 20,000 ነው አይደል? 20,000 ማለት ነው። ሁለት ጊዜ 10,000 20,000 ስለሆነ 二万፣ 二 ማለት ሁለት ነው። 万 ደግሞ ምንድን ነው? 10,000 ነው። ስለዚህ 20,000 ሆነ ማለት ነው። 35,000 የሚለውን ለምሳሌ እንዴት እንዳደረገው እዩት። እንግዲህ እዚህ ጋር 三三万 አለ። 三万 ማለት ምን ማለት ነው? ሶስት ጊዜ 10,000 ማለት ነው። ስንት ሆነ? 30,000 ማለት ነው። 5,000 ደግሞ 两千፣ ይቺ 千 ማለት 1,000 ናት። እዚህ እንዳየናት እዚህ ላይ 千 ማለት ይቺ ማለት ናት። 千 ማለት 1,000 አይደል? ስለዚህ 5,000፣ 5,000 ማለት ናት። ይቺ 两千 ማለት 5,000 ማለት ነው። 三万 ማለት ግን ሶስት ጊዜ 10,000 30,000። ስለዚህ 35,000 የሚለው እንግዲህ በዚህ መልክ ነው እንትን የምንለው ማለት ነው። ለምሳሌ 56,789 የሚለውን እንግዲህ እዩት። ከዛ ሌላው ነገር በጣም ግልጽ ይሆናል ማለት ነው። ለምሳሌ ይሄን ማየት በጣም ቀላል ያደርገዋል። ሌሎቹን እንዳልኳችሁ ቅድም substitute እያደረጋችሁ እያስገባችሁ practice ማድረግ ትችላላችሁ። ለምሳሌ 56,789 የሚለውን እንግዲህ ተመልከቱ። 五 ማለት አምስት ማለት ነው። 万 ማለት ደግሞ 10,000 ማለት ነው። አምስት ጊዜ 10,000 50,000 ማለት ነው። ከዛ 两千፣ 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 千 ደግሞ ምንድን ናት? 1,000 ናት አይደል? 两 ደግሞ ምንድን ነው? ስድስት ነው። ስድስት ጊዜ 1,000 ያው 6,000 ማለት ነው። 6,000፣ 56,000 ሆነልን ማለት ነው። ስለዚህ 七百፣ 七百፣ 七 ሰባት ነው። 百 ደግሞ ምንድን ነው? 100 ነው። 100፣ 700፣ 700 ማለት ነው። ስለዚህ 八十፣ 八十፣ 八 ምንድን ነው? ስምንት ማለት ነው። 八 ስምንት ነው። 十 ደግሞ 10። ስለዚህ 80 ማለት ነው። ይሄ 80፣ 八十 80 ነው። ከዛ በኋላ መጨረሻ ላይ ምን ሆነ? ያው 九፣ 九 ደግሞ ዘጠኝ ነው ማለት ነው። 九 ዘጠኝ ሆነ ማለት ነው። ስለዚህ ይህን እያንዳንዱን technically እየገጣጠማችሁ ስታዩት፣ ሌላ ቁጥር substitute እያደረጋችሁ ስታዩት ማለት ነው፣ በጣም ቀላል ነው። በጣም ሲበዛ ማለት ነው ቀላል ነው። ዋናው እንዳልኳችሁ እዚህ ጋር structure ኡን ማየት ነው። እዚህ ጋር structure ኡን ማየት ነው። Structure ኡ ምን ይመስላል የሚለውን የመጀመሪያውን ካያችሁት ሌላው ነገር ቀላል ነው ማለት ነው። ስለዚህ 900 ማለት 99,999 የሚለውን እንግዲህ እንየው እንዴት እንደሆነ ማለት ነው። እንግዲህ 九 ምንድን ነው? 九 ዘጠኝ ማለት ነው። 九万፣ 九万 ምን ማለት ነው? 万 ማለት ምን ማለት ነው ብያችኋለሁ። 10,000 ነው አይደል? ዘጠኝ ጊዜ 10,000 90,000፣ 90,000 ማለት ነው። 九万 90,000 ማለት ነው። ስለዚህ 九千፣ 九千፣ 千 ደግሞ ምንድን ነው? 1,000 ነው ብያችኋለሁ አይደል? ስለዚህ 90,000፣ 90,000 ሆነልን ማለት ነው። 九百፣ 九百 900 አይደል? 百 100 ስለሆነ 900 900 ማለት ነው። 九十 90 ማለት ነው። 九 ዘጠኝ ማለት ነው። ዘጠኝ ማለት ነው። በጣም ቀላል፣ በጣም ቀላል ነው። እንግዲህ በዚህ መልክ ነው ማለት ነው የምንቆጥረው። እንግዲህ ለዛሬ ይሄን የሚመስለው። አሁንም ቢሆን ያልገባችሁ ማንኛውም ነገር ካለ comment ላይ አሳውቁኝ። እንግዲህ I think ግልጽ ነው ብዬ አስባለሁ። ግልጽ ያልሆኑ ነገሮችን ደግሞ more explain ስለማድረግ comment ላይ አስቀምጡልኝ። ስለዚህ ከ100 እንግዲህ እስከ 99,999 ድረስ እንዴት እንደምንቆጥር ይሄን አይተናል ማለት ነው። የሚቀጥለው ደግሞ ከ100,000 እና ከዛ በላይ ያሉትን ቁጥሮች እንዴት አድርገን እንቆጥራለን የሚለውን፣ እስከ ሚሊየን ድረስ እንዴት እንቆጥራለን የሚለውን የምናየው ነው የሚሆነው። ስላዳመጣችሁኝ በጣም ነው የማመሰግነው። ለቻኔሉ አዲስ የሆናችሁ ቻኔሉን subscribe በማድረግ ተቀላቀሉ። Like፣ share አድርጉ። በተለያዩ social media ዎችም እገኛለሁ ማለት ነው።
ለምሳሌ በቴሌግራም አለው፣ በቲክቶክም አለው፣ በቴሌግራምም አለ። እዛም join ማድረግ ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ለዛሬ ይሄ ነበር። መልካም ጊዜ።